መንፈስ የትኛው አይነት ነው ያለው? እንድትሰረቁ የሚጋብዝ፣ የሚያፈዝ፣ የሚያደነዝዝ ነው ወይስ እናንተም ውስጥ ሆኖ አብሮ ይሰርቃል? መስረቅ ሲባል ዕቃ መውሰድ ብቻ አይደለም። ጊዜም መስረቅ ሌብነት ነው። ማታ ማታ ኳስ እያያችሁ፣ ፊልም እያያችሁ፣ ተራ ነገር እያያችሁ፣ የማይረባ ነገር እያያችሁ ጊዜውን እስከ 4 ሰዓት እስከ 5 ሰዓት የምትወስዱት ከሆነ ከጸሎት ሰዓታችሁ ላይ፣ እግዚአብሔርን ልታመሰግኑ ከምትችሉበት ሰዓት ላይ እየሰረቃችሁ ነው ያላችሁት ማለት ነው። ልጆቻችሁን የማትቆጣጠሩ ከሆነ ልጆቻችሁን ከእግዚአብሔር እጅ ነጥቃችሁ እየሰረቃችኋቸው ነው ማለት ነው። የምታደርጉት መጥፎ ነገር በሙሉ ሌብነት ነው። ከነፍሳችሁ በጎ ነገር ሰርቃችኋል። ስጋችሁ እንዳይሰግድ ከለከላችሁት ማለት ለእግዚአብሔር ጉልበት እንዳይንበረከክ ሰርቃችኋል ማለት ነው። ስለዚህ ብዙ ነገር ይሰረቃል። ቃል ማጠፍ፣ ቃል አባይ መሆን፣ ባይተዋር መሆን፣ ወረተኛ ማለት ነው። እንደዚህ በሙሉ ሌብነት ናቸው። በብዙ ነገር መመንዘር ይቻላል። ገንዘብን ካወቃችሁበት የገነት መንግስተ ሰማያት መግቢያ መንገድም ሊሆን ይችላል። በምጽዋት፣ መጽሐፍ ቅዱስ በመግዛት፣ ቤተክርስቲያን በማሳነጽ፣ በገንዘባችሁ ገዳማት በመሄድ ጽድቅ ጽድቅ የሆኑ ነገሮችን ማምጣት ይቻላል። ላላወቀበት ግን በገዛ ገንዘቡ መጥፊያ ነው። በሰላቢ መንፈስ የተሰበሰበ ገንዘብ፣ የመጣ አካውንት ውስጥ የገባ ገንዘብ ሞት ሞት ነው የሚሸተው። ይሄ ልጅ ያኔ ሌባ ሆኖ ይሰርቅ በነበረበት ሰዓት በዙሪያ ያሉ ሰዎች ይፈዙለት ይደነዝዙለት ነበረ። ግን እሱ ፍዘዙልኝ ደንዙልኝ ብሏቸው አይደለም። Trick ወይም ታክቲክ ወይም ደግሞ system ይመስለው ነበረ። በቃ የሆነ ነገር እንደዚህ ብሎ እንዲህ አይደል የሚሰርቋት፣ ላቦሮ ነው የምትባለው። እንደዚህ አድርገው ቀስ አድርገው ሲወስዱ ወይ ከኪስ ወይ ከሆነ ቦታ ወይ በሞተር ሳይክል ሞባይል ሲነጥቁ ምን ሲሉ ለነሱ mood ነው ወይም ደግሞ አሪፍ system ነው። በተለይ በግርግር መካከል ላፍ አድርገው የሚወስዷት ነገር አለች። ግን የእናትና የአባቱ ወይም በተለይ የእናቱ ዛር ያግዘው ነበረ። ሰዎች እንዲፈዙለት እንዲደነዝዙለት ያግዝለታል። ከሆነ ሰዓት በኋላ የሚባንኑት ይሄ በሚታይ ነገር ነው። እንደገና ደግሞ እድሜያችሁን የተነጠቃችሁ ሰዎች አላችሁ። በማግባት የዘገያችሁ፣ ንስሐ በመግባት የዘገያችሁ፣ ለመግባት የዘገያችሁ፣ ለመድኃኒት የዘገያችሁ፣ ለመንቃት የዘገያችሁም አላችሁ። ይሄ እንደ ቀላል የሚታይ አይደለም። እድሜ መቀማት፣ ኑሮን፣ ህይወትን፣ ጤንነትን መቀማት ማለት ሌባ የሆነ መንፈስ በውስጣችን ገብቷል ማለት ነው። ሌባ ሊያርድና ሊገል ሊሰርቅ እንጂ ሌላ ለምንም አይመጣም ያለው መጽሐፍ ቅዱስ ክርስቶስ ሲናገር እንደ ሌባ መጣባችኋለሁ ሲል ማለት ነው። ሌባ አድፍጦ አድብቶ ነው የሚመጣው። ስለዚህ በውስጣችን ያደፈጠ መንፈስ ካለ ሁልጊዜ ህይወታችን የተቀማ ነው ማለት ነው። ስለዚህ እኛ የተሰረቅነው ገንዘባችን፣ ሞባይላችን ብቻ አይደለም፣ እኛነታችንም ተሰርቋል። እኚህ እናት እኮ ተሰርቀው ነው እኮ ከዛ ሌባ የሆኑት። እሳቸው ራሳቸው ህይወታቸው፣ እድላቸው፣ ኑሯቸው ተሰርቋል። በመንፈሱ ነፍሳቸው ተሰርቃለች። ስጋቸውማ ተውት ጠፍቷል። ተሰርቀው ነው ከዛ በኋላ እሳቸው ሰላቢ መሆን የጀመሩት። ከዛ ልጃቸውን ደግሞ ሰላቢ ያደረጉት። በሄደበት ቦታ ሁሉ እሱ በሚመስለው አይነት system እየሰረቀ ይመስለዋል እንጂ ሰዎች ይደነዝዙለታል። ስለዚህ መጀመሪያ የሚሰርቃቸው ልባቸውን ነው። ከዛ በኋላ ነው ገንዘባቸውን፣ ሞባይላቸውን የሚወስደው። ጸልዮ የሚወጣ ሰው ግን ቢያንስ ከዚህ ነገር 70% 90% ይተርፋል። ቢያንስ ከእንደዚህ አይነት ነገር የጸዳ እንሆናለን። ሌቦችም እንዝረፍ፣ እንስለብ፣ እንስረቅ ብለው ሲመጡ በብዛት ሰው ጸሎተኛ እየሆነ የማይበገር የማይመለስ መሆኑን ሲያውቁት ይተውታል። ለዚህ ገጠመኝ መቅረብ ምክንያት የሆኑት እኛ ንስሐ አባት ናቸው። የዛሬ 10 ዓመት የነበሩት ንስሐ አባት እሳቸው ይህንን ሌባ በነጠላቸው ሸፍነው ወስደው ባይመክሩት፣